ኦንላይን ስራ መስራት እፈልጋለሁ፣ ግን ከየት መጀመር እንዳለብኝ አላውቅም፣ እባክህ አሳየኝ ላላችሁ እና ለምትሉ በሙሉ ይሄ ቪዲዮ ለእናንተ ነው። በዚህ ቪዲዮ ኦንላይን ስራ ብለን የምናወራው በየትኛው ምድብ እንደሆነ እና ኦንላይን ስራ ብለን የምንጠራው ምን ምን ያካተተ እንደሆነ፣ ከዚህ በተጨማሪ የጠየቃችሁኝ በሙሉ ከየትኛው ምድብ ወይም ደረጃ ላይ እንዳላችሁ እና ካላችሁበት ደረጃ ገንዘብ ለመስራት ወዴት መቀጠል እንዳለባችሁ መንገድ የሚጠቁም ቪዲዮ ይዤ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ በአክብሮት እጋብዛለሁ። እንግዲህ ኦንላይን ስራ የሚጀምረው የኦንላይን ስራ አይነቶቹን በዝርዝር በማወቅ ነው። ምክንያቱም በየትኛው ውስጥ እንዳላችሁ ራሳችሁን እንድታዩና የስራ ፍላጎታችሁ፣ በእጃችሁ ያለው እድል እና የተለያዩ ነገሮችን ለማየት ለመረዳት እንዲያስችላችሁ መረጃ ለማግኘት በደንብ እንደሚረዳ ተስፋ በማድረግ እነኚህን የኦንላይን ስራ ዝርዝሮቹን መጀመሪያ በመዘርዘር ለእናንተ እጀምራለሁ ማለት ነው። ስለዚህ በመጀመሪያ ደረጃ የኦንላይን ስራ category ዎችን ወይም ምድቦቹን በማወቅ እንጀምራለን። ያ ማለት በእነኚህ category ውስጥ የመጀመሪያ ደረጃን የሚይዘው freelancing ነው። Freelancing የሚባለው skill ያላቸው ሰዎች ስራ ካላቸው ሰዎች ወስዶ ስራውን በአግባቡ ሰርቶ መልሰው ክፍያ የሚወስዱበት ነው። ያ ማለት skill የሌለው ሰው freelancer መሆን አይችልም ማለት ነው። በአጭር ቋንቋ freelancer ለመሆን skill ያስፈልጋል። ስለዚህ እነኚህ ስራዎቹ ከ client ጋር በኮንትራት ወይም በተለያየ part time ወይም home based ሊሆኑ ይችላሉ። ከዛ ውጭ full time ሊሆኑ አይችሉም። Employer መሆን አይችልም ያ ሰው እና ሲፈልግ ማቋረጥ ይችላል። ሲፈልግ ስራውን ቀጥሎ በሰራው ልክ ክፍያ ማግኘት ይችላል። ያ ማለት ቋሚ ሆኖ ሳይሰራ እዛ ቦታ ላይ ሳይገኝ ክፍያ አያገኝም ማለት ነው። እዛ ቦታ ላይ ተገኝቶ በሰራ ቁጥር ስራ ክፍያ ያገኛል። ያ ማለት የላቡን በትክክል ያገኛል ማለት ነው። Freelancer ስትሆኑ ለ skill ኣችሁ የሚገባ ክፍያ ቆጥራችሁ መቀበል ትችላላችሁ። ለሌላ ሰው ወይም ለተለያየ አለቃ መስራት አይደለም እዚህ ጋር። ስለዚህ freelancer የሚባለው ምን ምን ያካትታል? ለምሳሌ writing እና editing ሊያካትት ይችላል። Graphic design፣ video editing፣ እነኚህ በሙሉ web development፣ programming፣ marketing እና search engine optimization፣ virtual assistance እነኚህ በስራቸው ብዙ ዝርዝሮችን አካቷል። ለምሳሌ writing እና editing ለምሳሌ blog editing ሊሆን ይችላል፣ copyright ሊሆን ይችላል፣ technical writing ሊሆን ይችላል፣ proofreading ሊሆን ይችላል፣ ትራንስክሪፕሽን ሊሆን ይችላል። እነኚህ writing ውስጥ ይካተታሉ። ከዛ ውጭ translation ም writing ውስጥ ይካተታል። አሁን እኔ እንደምሰራው አይነት ማለት ነው። ከዛ ውጭ graphic design ለምሳሌ logo design፣ branding፣ UI UX design፣ illustration እነኚህ graphic design ውስጥ ይካተታሉ። Video editing እና audio production የሚባሉት ደግሞ video editing፣ animation፣ voice over፣ podcast መስራት እነኚህ በሙሉ video and audio production ውስጥ ይካተታሉ። ከዛ ውጭ web development and programming ላይ front end፣ back end development and app development፣ WordPress website customization እነኚህ በሙሉ web development እና programming ስር ይካተታሉ። Marketing እና search engine optimization ደግሞ social media management፣ email marketing፣ search engine optimization እና የመሳሰሉትን ያካትታል። Virtual assistance የሚባለው ደግሞ email management፣ customer support እነኚህን ያካትታል። እነኚህ እንግዲህ freelancing ስር ያሉ ናቸው። Freelancer የሆነ ሰው ከነኚህ አንድ skill ይመርጥና የተለያየ client ይፈልጋል ማለት ነው። ይህንን ወደኋላ እናያለን። ሌላው ደግሞ ከ freelance ውጪ ሌላ ስራ የሚባለው content creation ነው። Content creation የሚባለው አንድ ሰው የራሱን content create አድርጎ social media ላይ ወይም online platform ላይ መልቀቅ ሲችል ማለት ነው። ያ ማለት ምን ማለት ነው? ለምሳሌ YouTube ወይም TikTok ወይም ፌስቡክ ላይ የሆነ content፣ ቋሚ የሆነ content፣ continuity ያለው vlog ሊሆን ይችላል፣ tutorial ሊሆን ይችላል፣ reviews ሊሆን ይችላል፣ entertainment video ሊሆን ይችላል። እነኚህን ሰርቶ ሲለቅ content creator ይሆናል። ፖድካስት መስራት ሊሆን ይችላል። Social media influencer ልክ እንደ ትዊተር፣ እንደ LinkedIn፣ እንደ TikTok ላይ፣ Instagram ላይ influencer መሆን፣ live streaming game የሚጫወቱ ለምሳሌ TikTok ላይ፣ YouTube ላይ gaming የሚጫወቱ፣ educational video ወይም lifestyle ቪዲዮዎቹን የሚሰሩ ሰዎች እነኚህ በሙሉ content creator ይባላሉ እና ይሄም እንደ ኦንላይን ስራ ነው። Content creator የራሱን ቪዲዮ edit እያደረገ content እያዘጋጀ script እያዘጋጀ continuous የሆነ production ሰርቶ post የሚያደርግ ማለት ነው። ሌላው ደግሞ online tutoring እና coaching ይባላል። እነኚህም እንደ አስተማሪ ወይም mentor ሆኖ እዛ ቦታ ላይ ኦንላይን ላይ መስራት ማለት ነው። እነኚህ academic tutoring ሊሆን ይችላል። ለምሳሌ የ maths፣ የሳይንስ፣ የ language፣ የሌላም subject አንድ subject መርጦ የሚሰራ ወይም language teacher መሆን፣ ይሄ English ሊሆን ይችላል፣ አማርኛ፣ ከእንግሊዝኛ አማርኛ ምናምን ምናምን አይነት ነገር ማስተማር ሊሆን ይችላል። ይሄንን የሚሰሩ። ከዛ በኋላ በላይ ደግሞ test preparation coaching ነኝ። ለምሳሌ exit exam፣ entrance exam፣ ማትሪክ፣ ministry exam ለሚፈተኑ ሰዎች የተለያዩ የእንግሊዝኛ እንግዲህ እነኚህ አይነት የ test preparation ላይ help የሚያደርጉ የተለያየ ቪዲዮ የሚሰሩ ሰዎች ሊሆኑ ይችላሉ። ከዛ በተጨማሪ skill based coaching፣ ለምሳሌ አንድ skill ያለው ሰው ለምሳሌ web programming ሊሆን ይችላል፣ digital marketing ሊሆን ይችላል። እነኚህን skill based የሆኑ video editing ሊሆን ይችላል። የተለያዩ skill ኦቹን ለምሳሌ video editor የሆነ ሰው video editing ተማሪዎቹን በስነ ስርዓት ማስተማር ሲችል ኦንላይን ላይ ይሄ skill based coaching ይባላል። ይሄ fitness coaching የሚባሉ ስፖርታዊ የሆኑ training ኦቹን ዮጋ ሊሆን ይችላል፣ personal training ሊሆን ይችላል፣ mental health coaching ሊሆን ይችላል። እነኚህን ኦንላይን ላይ አንድ ሰው ሲያስተምር fitness coaching ይባላል። ሌላው እንግዲህ በአራተኛ ደረጃ የምናየው e-commerce እና online selling፣ እነኚህ በጣም ውጭው ዓለም ላይ የተለመዱ ናቸው። አሁን ግን ወደ ሀገራችንም ላይ በተወሰነ ደረጃ እየተለመዱ ያሉ ናቸው። ምንድነው? የሆነ product online ላይ order ወስዶ ከዛ delivery ማድረግ፣ ይሄ e-commerce and online selling ይባላል። ለምሳሌ drop shipping ብዙዎቻችሁ ሰምታችኋል። ይሄም ከኦንላይን ስራዎች አንዱ ነው። ከውጭ ሀገር payment method ተጠቅሞ ኦንላይን ላይ የሆነ እቃ ይገዙና ከዛ እቃው እስከ ቤት ድረስ ይመጣል። Print on demand፣ ይህንንም የሚሰሩ ሰዎች አሉ። ዲዛይናቸውን ቲሸርት ላይ፣ mug ላይ፣ ኮፍያ ላይ፣ የተለያየ የሚፈልጉት ነገር ላይ ዲዛይን ሰርቶ ከዛ ያንን ማቅረብ ማለት ነው፣ ኦንላይን ትዕዛዝ ወስዶ። ከዛ በተጨማሪ የቤት እቃዎቹን ለምሳሌ የእጅ ስራዎቹን፣ ጌጣጌጦቹን፣ art ኦቹን፣ የተለያዩ ነገሮችን homemade የሆኑ product ኦቹን ኦንላይን መሸጥ። ከዛ በተጨማሪ ደግሞ ፌስቡክ ላይ፣ ቲክቶክ ላይ፣ የተለያየ market platform ላይ እነኝህን product ኦቹን መሸጥ e-commerce and online selling ይባላል። ከዛ በተጨማሪ ደግሞ affiliate marketing የሚባል አለ። Digital product ለምሳሌ መጽሐፎቹን፣ ኮርሶቹን፣ template ኦቹን፣ የተለያዩ stock ፎቶዎችን digital product የሚሸጡ website ኦች digital product online market ይባላል። ያው እንግዲህ digital product ም ከ online ስራዎች አንዱ ነው። የሆነ ሰው create ያደርጋል። ከዛ በኋላ digitally የሚቀመጡ ቦታዎች ላይ ያስቀምጣል። የሆነ ሰው ፈላጊ መጥቶ እዛ ቦታ ላይ ገዝቶ ይወስዳል ማለት ነው። ሌላውና በአምስተኛ ደረጃ ኦንላይን ስራ የሚባለው እንግዲህ stock market ወይም crypto trading ይባላል። እነኚህ አሁን በጣም በሀገራችን ደረጃ እየታወቁ የመጡ ናቸው። Forex trading በብዛት ሰዎች ሲያወሩ ሰምታችሁ ሊሆን ይችላል። የተለያዩ cryptocurrency trading፣ ይሄ ለምሳሌ ቢትኮይን፣ Ethereum፣ altcoin የሚባሉት ናቸው። Meme coin ም አሁን በብዛት እየመጣ ነው። እነኚህ እንግዲህ stock market እና crypto trading ናቸው። ይሄም ከ online work category ነው። ስድስተኛ ደረጃ online work category እንግዲህ online hustling፣ ይሄ የተለያዩ ትንንሽ ስራዎቹን skill የሌላቸው ሰዎች፣ በእነኚህ በሁሉ መሳተፍ የማይችሉ ሰዎች በቀላሉ መሳተፍ የሚችሉበት ነው። ይሄ እንግዲህ paid survey ሊሆን ይችላል። Survey ለምሳሌ ለሆነ ድርጅት የድርጅቱ customer ምን ያክል satisfaction አለው የሚለውን ለማረጋገጥ ሲፈልግ survey ይሰራል። የቃለ መጠይቆቹን በመሙላት የተወሰነ ብር ማግኘት ማለት ነው። ብዙም አጥጋቢ አይደለም ያን ያክል። Website እና app testing የሚባልም አለ። ይሄም የተለያዩ website ኦች ለምሳሌ መጀመሪያ pretest ይደረጋሉ። Pretest ሲደረጉ ይሰራሉ አይሰሩም፣ የተለያየ device ላይ active ነው አይደለም የሚለውን ነገር check ለማስደረግ ያሰራሉ። Product review እና unboxing ነው። ይሄም product review ማድረግ፣ review መስጠት፣ የሆነ product ላይ ሄደን review ሰጥተን good product ምናምን ሰውየው review ይሰበስባል፣ እኛ ደግሞ ለእኛ የተወሰነ ይከፍላል። እነኚህ እንግዲህ የኦንላይን ስራዎች አይነት ናቸው። አሁን ይሄን የነገርኳችሁ የራሳችሁ skill እናንተ ኦንላይን ላይ መስራት የምትፈልጉት የትኛው እንደሆነ ይሄንን እንግዲህ ደግማችሁ note ይዛችሁ ከመነሻው መጀመር ፈልጋለሁ ያላችሁ ሰዎች የትኛው ይሻለኛል፣ የትኛው ከኔ ጋር ይሄዳል የሚለውን ነገር መወሰን ትችላላችሁ። አሁን ከነገርኳችሁ አንጻር እንግዲህ ይሄንን ስትወስኑ ምን ማድረግ አለባችሁ? Freelancer መሆን ከፈለጋችሁ ይሄ ከዚህ በኋላ ያለው ነገር ለእናንተ ይመለከታል ማለት ነው።